وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: وإثباتها لله وحده على الوجه اللائق به سبحانه من غير تحريف ولا تعطيل ولا تكييف ولا تمثيل، عملا بقول الله سبحانه: قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. በባለፈው እንግዲህ ሶስተኛውን የተውሂድ ክፍልን ተመልክተን ነበር። እሱም ተውሂዱል አስማ ወሲፋት፣ ለአላህ ስብሓነሁ ወተዓላ ያሉት ስሞችንና ባህሪያትን ማጽደቅ የሚለው ማለት ነው። ለአላህ ስብሓነሁ ወተዓላ ስምና ባህሪያቶችን ስናጸድቅ ቁርአንና ሰሂህ ሐዲሶችን ተንተርሰን ነው ብለናል። ማለትም በቁርአን ውስጥና በሰሂህ ሐዲስ ውስጥ የተጠቀሱ ስሞቹን እንዲሁም ባህሪያቶችን ማጽደቅ ማለት ነው። አላህ ሰሚዕ ነኝ ካለ ሰሚዕ፣ አላህ አያለው ካለ አላህ የሚያይ፣ የተጠቀሱትን ስሞችም ሆኑ ባህሪያቶች ለአላህ እንደሚገባው ማጽደቅ። ስናጸድቅ ታዲያ በምን አይነት መልክ ነው ማጽደቅ ያለብን? በደንብ ቦታውን እያያችሁ ተከታተሉኝ። ቦታውን በደንብ እያያችሁ። ወኢስባቱሃ ሊላህ፣ ወኢስባቱሃ ማጽደቅ፣ ሊላሂ ለአላህ፣ ወሕደሁ ለሱ ብቻ፣ አለል ወጅህ ላኢቅ። አለል ወጅህ ላኢቅ ማለት በሚገባው መልኩ ማለት ነው። ወጅህ ማለት ፊት ማለት ሳይሆን መልኩ ማለት ነው። አለል ወጅህ ላኢቅ፣ ላኢቅ ማለት ምን ማለት? በሚገባው ፊት ሲል በሚገባው መልኩ ማለት ነው። አላኢቅ ማለት በሚገባው፣ ቢሂ በሱ፣ ሱብሓነሁ ጥራት ይገባውና። ስናጸድቅ ታዲያ ሚን ገይሪ ተሕሪፊን ያለምንም ማዘንበል። ማዘንበል ማለት መቀየር ማለት። ሚን ገይሪ ተሕሪፊን ሲል ያለምንም ማዘንበል ሲል ምን ማለት ነው? ያለምንም መቀየር። ምሳሌ ኢስተዋን ምን የሚሉ አሉ? ኢስተውላ የሚሉ አሉ። ወጃአ ረቡክ ጌታህ ይመጣል የሚለውን ወጃአ ረሕመቱ ረቢክ ብለው የሚፈስሩ ማለት ግልጽ ነው። የድ የሚለውን ቁዋ ብለው የሚፈስሩ አሉ። በል የዳሁ መብሱጠታኒ የእሱ ሁለት እጆች የተዘረጉ ናቸው የሚለውን ቁዋ ብለው የሚፈስሩ አሉ። ኃይል ማለት ነው። እንዴ የድ አይታወቅም እንዴ በቁዋ የምንፈስረው? ግልጽ ነው። ኢስተዋ የሚለውን ኢስተውላ ብለው የሚፈስሩ አሉ። የተለያዩ እንግዲህ አንጃዎች ቡድኖች አሉ በኢስላም ስም የተፈጠሩ ማለት ነው። በአስማው ሲፋት ዙሪያ ላይም ብዙ አሉ። አሁን ተንጋፎ የመጡትም እነዚህ አህባሾችም በአስማው ሲፋት ላይ ችግር አለባቸው። አህባሽ ሲባል ትሰማላችኋ። በሽተኞች ናቸው በዚህ ዙሪያ ላይ ማለት ነው። በአስማው ሲፋት ዙሪያ ላይ ምን ክርክር ውስጥ አስገባ? ባለፈው እንዳልነው አይደል? አላህ እንዲህ ነኝ ብሎ ካለ እንዲህ ነው ብለን ነው እኛ የምናጸድቀው አይደል? አይ እንደዚህ አይደለም ብለን እኛ የምንከራከረው የት አይተኸው ነው አንተ ስለ የምትከራከረው? እሱ በገለጸልህ መሰረት ነው ማጽደቅ ያለብህ። ግልጽ ነኝ? ሚን ገይሪ ሌሎች ደግሞ አሉ፣ ደግሞ ሌሎቹ ደግሞ ድንበር የሚያልፉ አሉ። ደግሞ እነዚህ ዘቅጠው አይቻልም ያሉ አሉ አይደል? እነዛ ደግሞ ድንበር አልፈው ደግሞ የአላህ Subhanahu Wa Ta'ala እጅ እንደኛ ነው እጁ፣ አይኑም እንደኛው ነው ምናምን ብለው ይላሉ። ይሄ ደግሞ ሌላኛው ድንበር ማለት ነው። ግልጽ ነው። ይሄም እንኳን አይደለም የሰዎች አይንና የሰዎች መስሚያ ይለያያል አይደል? እጅም ይለያያል። ድመትም እጅ አላት። የእሷ እጅ ከአንተ እጅ ጋር ይመሳሰላል? እንኳን አይደለም የራስ በራሳችን እጅ እንኳን ይለያያል አይደል እንዴ? የራሳችን የሁሉም አይን አንድ አይነት ነው። የሁሉም አፍንጫ አንድ ነው። አህያ አፍንጫ አለው የለውም? የአህያ አፍንጫ ከአንተ አፍንጫ ጋር አንድ አይነት ነው? አህያ ፊት አለው፣ አንተም ፊት አለው። የአህያ ፊትና የአንተ ፊት አንድ ነው? ስለዚህ የፍጡራን እንኳን ይለያያል፣ እንኳን የአምላክ አላህ ማለት ነው። ግልጽ ነው አለ። አዎ እጅ አለው እናጸድቃለን፣ ግን እጁ እንደኛ ነው አይደለም። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። ሚን ገይሪ ተሕሪፍ ማለት ያለምንም መቀየር ማዘንበል ሲል ያለምንም መቀየር ነው የምናጸድቀው። ወላ ተዕጢልን ያለምንም ማራቆት ይላል። በምታውቁት ቋንቋ አስረዳቸው። ወላ ተዕጢልን ያለምንም ማራቆት ሲል ምን ማለት ነው? ያለምንም ውድቅ ማድረግ ማለት ነው። ግልጽ ነው። ያለምንም ማራቆት አንድን ነገር አራቆተ ማለት ነው። ባዶን አስቀረው ማለት ነው አይደል? አላህን አንዳንዶቹን ድንበር አልፈው ማለት ነው ሰሚዕ በሲር የሚለውን ሁላ ያሳጡታል። በዛ ላይ ደግሞ ስሞችና ባህሪያቶች የምትለውን የማይቀበሉ አሉ። ገልጸዋል። ከዛ ለአላህ Subhanahu Wa Ta'ala ለሁል አስማኡል ሁስና የሚለው ምን ሊያደርጉት ነው እንግዲህ? ያለምንም ማራቆት ሲል ያለምንም ውድቅ ማድረግ ማለት ያለምንም ውድቅ ማድረግ ማለት ነው። እሱ በጠቀሰው መልእክተኛው ሰለላሁ ዐለይሂ ወሰለም በጠቀሱት መሰረት እናጸድቃለን። ወላ ተክይፊን ያለምንም ከይፍያ መስጠት ነገር ያለ በደንብ ተከታተል፣ በደንብ ተከታተል። ስታጠኑም በጣም አድርጋችሁ አጥኑ። ዝም ብሎ ላይሏን አድምታ አጥና። ስታጠና ማታ ታጠናላችሁ። ስታጠኑ በደንብ አጥኑ። ፈተናም ተቃርቧል። ወላ ተክይፊን ያለምንም ተክይፍ ሲል ወላ ተክይፍ ማለት ያለምንም ከይፍያ መስጠት፣ ከይፍያ ማለት ሁኔታ ማስቀመጥ። ያለምንም ከይፍያ መስጠት ምን ማለት ነው? እንዲህ ነው እያልክ ከይፍያ ማስቀመጥ የለብህም። ከሆነ ነገር ጋር አሁን ለምሳሌ አልኢስቲዋኡ ማዕሉም ወልከይፍየቱ መጅሁል ወልኢማኑ ቢሂ ዋጅብ ወሱአሉ ዐንሁ ቢድዓቱ። አልኢስቲዋኡ ማዕሉም አላህ ከአርሽ በላይ መሆኑ የሚታወቅ ነው። ወልከይፍየቱ መጅሁል አላህ ግን ከአርሽ በላይ ነው ስንል ከይፍያውን እናውቀዋለን እንዴ? ቆሞ ነው ተቀምጦ ነው እንዲህ ነው እንዲህ ነው። ይሄ የምታውቀው ነገር አለ? ማታውቀው ነገር ላይ ከይፍያ አትሰጥም አይደል እንዴ? ከይፍያ አትሰጥም። ከይፍያ እንዲህ እንዲህ ብለህ ማታውቀው ነገር ላይ ከይፍያ አትሰጥም ማለት። ወላ ተክይፍ ማለት ያለምንም ከይፍያ ሁኔታ ማስቀመጥ፣ ከተጠቀሰው ውጪ እንዲህ እንዲህ ነው ብለህ ከይፍያ መስጠት አትችልም ማለት ነው። ግልጽ ነው አይደል? እንዲህ ሊሆን ይችላል አላህ ከነገረው ውጪ እንዲህ ሊሆን ይችላል ብለህ ማስቀመጥ የለብህም። አላህ እንግዲህ አምላካችን ከሁሉም መብለጥ አለበትና ረዥምነቱ እንዲህ ነው ምናምን ብለህ ማስቀመጥ ትችላለህ። እጁም ርዝመቱ ይህንን ያክላል ምናምን ብለህ ማስቀመጥ ትችላለህ። ከይፍያ አይቻልም። ያልተጠቀሰልህን ነገር ምን እዛ ውስጥ ገብተህ ታንቦራጭቃለህ?
ያገባ ግልጽ ነው አለ የሚመለከት ቦታ ላይ ነው። አላህ እጅ አለኝ፣ አላህ ሰሚ ነው፣ በሲር ነው። ግልጽ ነው አለ ኬፍያ ማስቀመጥ አይቻልም። ወላ ተምሲል ማለት ደግሞ ያለምንም ማመሳሰል። ማመሳሰል ምን ማለት ነው? ማመሳሰል ማለት ከሆነ ነገር ጋር ማመሳሰል ነው፣ ማነጻጸር ነው ማመሳሰል የሚባለው። ማመሳሰል ማለት ከሆነ ነገር ጋር ስታነጻጽር የአላህን ስብሓነሁ ወተዓላ አካል የተጠቀሱ አካሎችን ከሰው ጋር ምን ማለት ማመሳሰል፣ እንዲህ ነው እያልክ ማመሳሰል። ይሄ እንኳን አይደለም አምላክ አላህ አንድ ሰው እንኳን ይቆጣል የማይሆንን ነገር ስታመሳሰል ማለት ነው። ይሄ እኔ አንተን እመስላለሁ ትላለህ፣ የማይመሳሰል ነገር እንኳን ሰው አምጥቶ እንትን ሲል ትናደዳለህ። ግልጽ ነው አለ እንኳን አይደለም አምላክ አላህን ከፍጡራን ጋር ልታመሳስል ይቅርና ስንት መርሆችን ወይም ቀመር ነው ያስቀመጡት? እነዚህ አራት ያለምንም ተሕሪፍ ማዘንበል ወይም መቀየር ማለት ነው ትርጉሙ። ወላ ተዕጢል ያለምንም ማራቆት፣ ማራቆት ሲባል ማለት ያለምንም ውድቅ ማድረግ፣ ወላ ተክይፍ ያለምንም ሁኔታ ማስቀመጥ ማለት ነው። ወላ ተምሲል ያለምንም ማመሳሰል። ይሄንን ስናደርግ አመለን ቢቀውሊላሂ ሱብሓነሁ አመለን በመስራት አመለን በመስራት ላይ ተንተርሰን ነው። አህሉ ሱና ወልጀማዓ እያንዳንዱ አቂዳቸውን ሲይዙ እንደ ሌሎቹ ዝም ብሎ በደመ ነፍስ አይደለም፣ ስለመሰለን አይደለም። ሁል ጊዜ አቋማችን ምንድነው? አልኪታብ ወሱና አላ ፈህሚ ሰለፉን ሷሊህ፣ ቁርአንና ሐዲስን በሰለፎች ግንዛቤ ይዞ መሄድ ነው። ግልጽ ነው። አላህ እንዲህ ብሏል፣ ነብዩ እንዲህ ብሏል እያልን ቁርአንና ሐዲስ እያጣቀስን ነው እየተማርን ያለ ነው። ዝም ብለን ብቻ ያለው በቃ እንዲህ ነው ምናምን እዚህ ተምራል የለም። አንድ ነገር እንናገራለን፣ ከዛ ምን እናመጣለን? ማስረጃ ከምን? ከቁርአን። አንድ ነገር እንናገራለን፣ ማስረጃ እናመጣለን ከምን? ከሐዲስ። አረ አንድ ነገር እንናገራለን፣ ከዛ ደግሞ ሰለፎች ሰሐቦች እንዲያሉ እንዲያሉ እያልን ነው የምንማረው አይደል? እንጂ ዝም ብለህ ያለው በቃ ዝም ብለህ ተቀበል ጠጣ እየተባለ እዚህ የምትጠጣው ነገር የለም። እያንዳንዱን ነገር የምትማረው ምንን ተንተርሰህ ነው? ቁርአንና ሐዲስን እንጂ እኔ ከራሴ አንደበት አውጥቼ የምሰጥ ነገር የለም። ግልጽ ነው። አላህ እንዲህ ብሏል፣ ነብዩ እንዲህ ብሏል እያልኩ ነው ማስተምርህ ማለት ግልጽ ነው። ሌላ ቦታ ግን ብትሄድ ማለት ነው ያዝ ትባላለህ። ግልጽ ነው። ምንድነው መረጃ ምናምን ብለህ የምትጠይቀው ነገር ያዝ በቃ እንዲህ ነው ትባላለህ። ግልጽ ነው። ይሄ ደግሞ አንድ ሙስሊም ሊኖርበት የማይገባ ህይወት ነው። ግልጽ ነው። በዚህ አይነት መልኩ መኖር የለበትም። ቁርአንና ሐዲስን መረጃ አድርጎ ነው መኖር ያለበት። አመለን በመስራት ነው። ቢቀውሊላሂ ሱብሓና የአላህ ሱብሓነሁ ወተዓላ ንግግርን ተንተርሰን ቁል ብለህ በል ያ ሙሐመድ ያ ነቢየላህ፣ ለነቢዩ ነው እንግዲህ በል የሚላቸው አይደል? ሁወ እሱ ሁወ አላሁ እሱ እኮ አላህ አሐዱን ምንድነው? አንድያ አምላክ ነው። አሐዱን ፊ ሩቡብየቲ ወኡሉሂየቲ ወአስማኢ ወሲፋቲ ብቸኛና አንድ አምላክ ነው ማለት ነው። ከሱ ጋር ሌላ አምላክ ሊሆን የሚችል የለም ማለት ነው። በሩቡብያውም በኡሉሂያውም በአስማኡ ወሲፋቱም ከሱ ጋር አምላክ ሊሆን የሚችል ሌላ ማንም የለም። ለም የሊድ አላህ ምን አላለ? አልወለደም፣ አልወለደም። Okay ዘለልኩ። አላሁ ሶመድ አላህ የሁሉም መጠጊያ ነው። ከፍጡራን አይፈልግም። እንደውም ፍጡራኖች ወደሱ ይፈልጋሉ። አላሁ ሶመድ አላህ ምንድነው? ሶመድ ነው። ሶመድ ምን ማለት ነው? የሁሉም መጠጊያ ነው። ግልጽ ነው አለ የሁሉም መጠጊያ ነው። አብዱ ሰመድ አብዱ ሰመድ ምን ማለት ነው? የሰመድ ባሪያ ማለት ነው። ሰመድ ማለት ነው መጠጊያ ማለት ነው። የሁሉም መጠጊያ ነው። ሁሉም ከማን ይፈልጋል? ከአላህ። ከአላህ ማይፈልጋል? ለመብላት፣ ለመጠጣት፣ ለመተንፈስ፣ ለመሽናት፣ ለሁሉም ጉዳይ ከአላህ ፈላጊ ነው። ግልጽ ነው። አላሁ ሰመድ አላህ የሁሉ ምንድነው? መጠጊያ ነው። አላሁ ሰመድ፣ አላህ የሁሉም ምንድነው? መጠጊያ ነው። አላሁ ሰመድ፣ አላህ የሁሉም መጠጊያ ነው። ለም የሊድ አልወለደም። ለም የሊድ አልወለደም። ማ አላህ አልወለደም። ማን እንደወለደችው? መርየም እንደወለደችው። መርየም ወልዳ ስታበቃ አምላክ ብለው ይኸው ይገዟታል አይደለ? እሷ ወልዳለች። ማንን ወልዳለች? ዒሳን ወልዳለች። ለም የሊድ አላህ አልወለደም። ወለም ይውለድ አልተወለደም። ማን እንደተወለደው? ዒሳም እንደተወለደው። ኢየሱስ ጌታ ነው አምላክ ነው ይላሉ አይደል? እሱ ተወልዷል አልተወለደም? ተወልዷል። ማን የወለደችው? መርየም ማለት ነው። እሱም ከማህፀን ሾልኮ ነው የወጣው። ግልጽ ነው። እንደኛ ይበላል ይጠጣል። ግልጽ ነው አለ ይበላል ይጠጣል ይሸናል። የሚበላ የሚጠጣ የሚሸና እንዴት አምላክ ይሆናል? ወለም የኩን ለሁ ለአላህ የለውም። ወለም የኩን ለሁ ለሱ የለውም። ለማ ለአላህ ኩፉወን ምን የለውም? ብጤ የለውም። ብጤ ማለት አምሳያ ማለት ነው። ወለም የኩን ለሁ ለሱ የለውም ኩፉወን ቢጤ ሲል ምንድነው? አምሳያ የለውም ማለት ነው። አሐድ አንድም የሚመስለው አምሳያ ብጤ አታገኝለት ማለት አምሳያ ማለት። ስለዚህ አላህን Subhanahu Wa Ta'ala የሚመስል የለም ከተባለ እገሌን ከእገሌ ጋር ልታመሳሰል ትችላለህ፣ የሆነ የሚቀራረብ ነው። አላህን ግን ከሌላው ፍጡር ጋር ልታመሳስለው አትችልም። وقوله صلى الله عليه وسلم وقوله عز وجل وقوله عز وجل የልቅናው ባለቤት አምላክ አላህ ደግሞ እንዲህ ይላል በተከበረው ቃሉ ለይሰ ከሚስሊሂ ሸይኡን ወሁወ السميع البصير። ለይሰ ከሚስሊሂ እሱን የሚመስል የለም፣ ሸይኡን አንዳች ነገር፣ ለይሰ የለም፣ ከሚስሊሂ የእሱ አምሳያ አንድም የለም ማለት በቃ እሱን የሚመስል የለም ከተባል ማመሳሰልና ከይፍያ መስጠት አይቻልም ማለት ነው። አየህ ለይሰ ከሚስሊሂ እሱን የሚመስል የለም ሸይኡን አንዳች ነገር፣ ወሁወ እሱ አሰሚዕ ምንድነው? ሰሚ ነው። በዚሁ አጋጣሚ እየነገረን ደግሞ መጽደቅ ያለባቸውን ሲነግረን ተመልከት። እሱን የሚመስል የለም አለና በዛው ደግሞ የሚጸድቁ የሆኑ ባህሪያቶቹን ሊነግር ነው። ምሳሌ መስማት ምንድነው? ባህሪ ነው አይደል? የማን ባህሪ ነው? የአላህ ይሰማል የሚል ባህሪ ልታጸድቅለት ይገባል። በሲር ምንድነው? አላህ ተመልካች አይደል? በሲር ተመልካች ማለት ነው። ስለዚህ ተመልካች የሚለውም የአላህ ባህሪ ነው፣ የሚመለከት ነው ማለት ነው። ወሁወ እሱ አላህ አሰሚዕ ሰሚዕ ነው፣ አልበሲር ተመልካች ነው ይላል። ወቀድ በርግጥ ጀዐለ አድርገዋል አህሉል ዕልም የእውቀት ባለቤቶች በርግጥ አድርገዋል አተውሂድ አንዳንድ ዑለሞች ማለት ነው። ወቀድ በርግጥ ጀዐለ አድርገዋል አህሉል ዕልም አንዳንድ ዑለማዎች የተወሰኑ ዑለማዎች ማለት ነው። ቀድ አንዳንዴ ሊተቅሊል ትመጣለች የተወሰኑ ለማለት ማለት ነው። ወቀድ በርግጥ ጀዐለ አድርገዋል አህሉል ዕልም የእውቀት ባለቤቶች አተውሂድ ተውሂዱን ነውዐይኒ ስንት አድርገውታል? አንዳንዶች ሁለት አይነት። አሁን እኛ በተማርነው ስንት ነው? ሶስት። አንዳንዶች ደግሞ ሁለት አድርገዋል። ተውሂዱል ማዕሪፋ ብለው ተውሂድ አልአስማ ወሲፋትን አንድ ላይ ተውሂድ አልአስማ ወሲፋትና ተውሂድ ሩቡቢያን አንድ ላይ ያደርጋሉ። ምክንያቱም ስለ አላህ ነው የሚያወራው ማለት ነው። ማለት አሁን ምሳሌ ተውሂድ ሩቡቢያ ስለ አላህ ስራ ነው አይደል የምናወራው? አላህ ስለሰራው ስራ ስለሱ ለፍጥረታቱ ያደረገውን ነገር። ከዛ ይሄንንም አጠቃላይ ተውሂዱል ማዕሪፋ ብለው አላህ የሰራውን ነገርንም ጨምሮ ስለሱም ዛትም ይሁን ማለትም ስለ ስሞቹም ይሁን ባህሪያቶች የሚያወራውን እዛ ውስጥ ይከትታል። በአጠቃላይ ስለ አላህ Subhanahu Wa Ta'ala ስለሚገልጽ ማለት ነው።
ተውሂድ አልኡሉሂያን ደግሞ ለብቻ ያደርጉታል። ምክንያቱም እሱ የሚገለጸው በእኛ አምልኮ ነው። ሰዎች ሲያመልኩ አላህን በብቸኝነት ማምለክ እንዳለባቸው፣ አምልኮን ከአላህ ውጪ ላሉ አካሎች መስጠት እንደሌለባቸው፣ አምልኮን ከአላህ ውጪ ላሉ አካሎች መስጠት እንደሌለባቸው ድንበር ስለሆነ እሱን ተንተርሰው በሁለት ይከፍላሉ። ተውሂድ ሩቡብያና ኡሉሂያን ስንት ያደርጉታል? አንድ። ተውሂደል ምን ሩቡብያና አልአስማ ወሲፋትን፣ ተውሂድ ሩቡብያና አልአስማ ወሲፋትን አንድ ላይ ያደርጉና ተውሂድ አልኡሉሂያን ለብቻው የሚያደርጉ አሉ። እንዴት አደረጉ? አሁን ሊነግረን ሐይቱ አድኸሉ ባስገቡ ጊዜና፣ ሐይቱ አድኸሉ ማለት ባስገቡ ጊዜና ተውሂድ አልአስማእ ወሲፋት፣ ተውሂድ አልአስማእ ወሲፋትን ያስገቡታል። የት? ፊ ተውሂድ ሩቡብያ። በምን ውስጥ ያስገቡታል? በተውሂድ ሩቡብያ ውስጥ ያስገቡታል። ማለትም ተውሂድ አልአስማ ወሲፋትን ምን ውስጥ ይከቱታል? ተውሂድ ሩቡብያ። ስንት ይሆናል ማለት ነው? ሁለቱ አንድ ላይ ሲሆን አንድ ይሆናሉ። ከዛ በኋላ ተውሂድ አልኡሉሂያ ደግሞ ለብቻው ሁለት ብለው ይቆጥራሉ ማለት ነው። ግልጽ ነው። ተውሂድ አልአስማ ወሲፋትና ተውሂድ ሩቡብያን እንደ አንድ ይቆጥሩታል። ከዛ ምን አሉ? የትኛው ነው አብዛኛው የሚታወቀውና ጥሩ የትኛው ነው በሶስት የሚከፈለው? ግልጽ ነው። ግን ምን አሉ ሙአሊፉ? ወላ ሙሻሐተ ጭቅጭቅ አያስፈልግም። ፊ ዛሊከ በዚህ ላይ ሶስት ነው ሁለት ነው ብሎ ችግር የለውም አሉ። ግልጽ ነው አለ። ተውሂድ አልአስማ ወሲፋትና ተውሂድ ሩቡብያንም እንደ አንድ ብታረግ ችግር የለውም። እንደ አንድ ብታረግ ችግር የለውም። ወላ ሙሻሐተ፣ ሙሻሐ ምን ማለት ነው? ክርክር አያስፈልግም፣ ሙግት አያስፈልግም። ፊ ዛሊከ በዚህ ምክንያቱም ሊአነ ምክንያቱም ምን ይላል? ሊአነ አልመቅሱደ ሚም ጨምሩበት፣ ቁሱደ ነው የሚለው አለ ሚም ጨምሩበት። እሺ ከቋፍ በፊት ሚም አለች። ሊአነ አልመቅሱደ ምክንያቱም ግቡ target ኡ ሚም ጨምሩበት ስታነብ ነገር ያለው ቁሱደ ብታረግ ብታነብ ቀውራ አለ። ሊአነ ምክንያቱም አልመቅሱደ ግቡ target ኡ ዋዲሑን ምንድነው ይላሉ? ግልጽ ነው። ሊአነ አልመቅሱደ ምክንያቱም ግቡ ዋዲሑን ግልጽ ነው። ምክንያቱም ተውሂድ ሩቡብያና ኡሉሂያንም እንደ አንድ ያደረግነው ስለ አላህ Subhanahu Wa Ta'ala ስለሚናገር ብለው ነው እነዚህ ዑለማዎች እንደ አንድ የሚያደርጉት። በሁለትም አደረጉት በሶስት እኛ እንድንረዳ ተብሎ ነው አይደል እንዴ? ተውሂድ ብሎ እኮ እንደ አንድ ጥቅል መማርም ይቻላል አይደል? እኛ እንዲቀለን ተብሎ ነው ግማሾቹ በሶስት ከፍለው የሚያስረዱን፣ ከፊሎቹ ደግሞ ለሁለት አድርገው የሚያስተምሩ ለእኛ እንዲገባን ነው እንጂ ተውሂድ የሚለውን እንደ አንድ ገጽታ መማርም ይቻላል ሳይከፋፈል። لأن المقصود ምክንያቱም ግቡ واضح ግልጽ ነው። في كلا التقسيمين في كلا كلا ማለት ሁለት ነው። في كلا التقسيمين በሁለቱ በተከፈሉት ክፍሎች ላይ የተፈለገው في كلا التقسيمين ማለት በሁለቱ የመክፈል ሁኔታ ላይ የተፈለገው ማለት في كلا كلا ማለት ሁለት ነው። في كلا التقسيمين በሁለቱ የመክፈል ሁኔታ ላይ የተፈለገው ሰዎችን ማስረዳት፣ ከፊሎች በሶስት መክፈላቸው ከፊሎች ደግሞ በሁለት መክፈላቸው የተፈለገው ግልጽ ነው፣ ለሰዎች እንዲረዱ ነው። ምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ሽሩጡ ሰላት 9 ነው ብሎ ሰብስበው አንዴ 9 ነው ብሎ ያዙ ብሎ አንድ በአንድ አስተምረዋል አላስተማሩም? ግን ዑለማዎች ነብዩ የተናገሩትን ንግግር ሰብስበው ሽሩጡ ሰላት 9 9 ነው ብሎ አስቀመጡ። ለአንተ እንዲቀልህ ነው ለመያዝ በቁጥር ያስቀመጡት። لأن المقصود مقصود ማለት target ኡ ግቡ واضح ግልጽ ነው። في كلا በሁለቱም تقسيمين የመክፈል ሁኔታ ላይ። ስለዚህ በሁለትም ያሉት ዑለማዎችም ትክክል ነው፣ በሶስትም ያሉት ትክክል ነው። ሰዎችን ለማስረዳት ነው እንጂ ተውሂድ የለም አላሉም ነው። ግልጽ ነኝ። ስለዚህ ተውሂዱል አስማ ወሲፋትን ቁርአንና ሐዲስን ተንተርሰን ለአላህ የመጡ ስምና ባህሪያቶችን ያለምንም ተሕሪፍ፣ ያለምንም ተዕጢል፣ ያለምንም ተክይፍና ያለምንም ተምሲል ማለት ነው ማጽደቅ መቻል አለብን። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه وسلم.